ስሜ አስናቀች እባላለሁ። የመጣሁት ከሻሸመኔ ነው። ያው ጌታ ያደረገልኝን ነገር ልመሰክር ነው የመጣሁት። እኔ በቴሌቪዥን screen ነው ነቢዩ መስፍን ያደረገልኝን ነገር እዚህ ለመመስከር ነው የመጣሁት። እና ምንድን ነው ያደረገልኝ ነገር? ልጄ ማትሪክ ተፈትኖ ዩኒቨርሲቲ፣ እዚህ ሐዋሳ ዩኒቨርሲቲ ለ4 ዓመት ተከታትሎ ሐምሌ የዛሬ ዓመት ተመርቆ ለ6 ወር ያክል ቤት ውስጥ ነበርና scholar ኦች ይሞክር ነበር። Scholar ሲሞክር አሜሪካ ዩኒቨርሲቲ፣ ኦክላንድ ዩኒቨርሲቲ ካሊፎርኒያ ግዛት ያገኛል። ከዛ በኋላ ወደ ኤምባሲ ይሄድና ያለውን formality ሁሉ ያሟላል። ብዙ ገንዘብ አውጥተናል ለ formality ው፣ ለሚሟላ ነገር ብዙ ነገር አድርገን አይቻልም ብለው ይመልሱታል። ከዛ በኋላ ልጄ በጣም ያዝንና ይቀመጣል። እኔም በጣም አዝናለሁ። በዚህ ውስጥ እያለን እየጸለይን እያለ እስቲ አንድ ቀጠሮ ላስቀጥርልና ወደ አዲስ አበባ ተመልሶ ይሄዳል። ከዛ እኔ ደግሞ እኔ እቤቴ ሆኜ ጸልያለሁ፣ አንተ ሂድ አልኩና ላኩት document ኡን አስይዤ። ብዙ ሰዓት ከጸለይኩ በኋላ ከ12 ሰዓት እስከ 5 ሰዓት ቤት ውስጥ ዘግቼ ቤቴን ቤቴል ቲቪ ከፍቼ ነው የምከታተለው። እየጸለይኩ እየጸለይኩ በቃ የሆነ ነቢይ መስፍን ስከፍተው ቴሌቪዥኑን ሳይ ስለ ቃና ዘገሊላ ይሰብካል። በጣም በስልጣን በቃ እዚህ መድረክ አካባቢ እየተመላለሰ በጣም ይሰብካል። ስለ ቃና ዘገሊላ ነው የሚሰብከው። እግሬን ዘርግቼ ምንጣፍ ላይ ቁጭ ብዬ ዝም ብዬ እያተኮርኩ አዳመጥኩ አዳመጥኩና ጌታ ሆይ፣ እውነት የእግዚአብሔርን ድምፅ የሚሰማ ባሪያ ከሆነ፣ ይሄ ትክክለኛ ባሪያ ከሆነ በዚህ ሰው ውስጥ አልፈህ ተናገረኝ ስለዚህ ልጅ፣ ዛሬ በአንተ በምትናገረኝ ነገር ላይ እኔም ልጄም እናርፋለን። ጌታ ሆይ አንተ ተናገረኝ አልኩና ቁጭ አልኩ እግሬን ዘርግቼ ዝም ብዬ በቃ ምንጣፍ ላይ መሬት። ከዛ በኋላ የእሱን ስብከት እየሰማው እየዘለለ በዚህ ጋር እየዘለለ እዚህ መድረክ አካባቢ ጨለማ አይወርሳችሁም፣ ጨለማ አይወርሳችሁም እያለ በቃ በስልጣን ይናገራል። እና አሜን እላለሁ፣ የተነሳው አሜን እላለሁ። ዛሬ አንቺ በቴሌቪዥን screen የምትከታተይኝ ሴት የእግዚአብሔር ቤተሰቦች አለ አዲስ ነገር ዛሬ በቤታችሁ ይሆናል። በልጆቻችሁ ላይ አዲስ ነገር ይሆናል። ይሄም አሁን ዛሬ ሳይመሽ አሁን ይሆናል። ለዚህ ምስክርነትም አለ ሞባይላችሁን ክፈቱ አለ። ሞባይሌን ክፍት ነበር፣ ዝም ብዬ on አደረግኩት። ከዛ ከአሜሪካ አለ፣ ከአውሮፓ አለ፣ ከአፍሪካ ስልክ ይደወልላችኋል አለ። ከዛ በቃ እኔ በጣም በቃ እየተንከባለልኩ እያመሰገንኩ እያለ እውነትም ትንሽ ቆይቶ ልጄ ደወለ። አሁን
ለጌታ እስኪ በደንብ ክብር።
ከዛ ስልኩን ሲደውል ቶሎ ብዬ ስልኩን አነሳሁና hello ልጄ ነው። እናቴ እናቴ አለኝ። ወይ ቆይ ልነግርሽ ነው ምናምን አለ ስለው አልተሳካልኝም አለ። እንዴት እግዚአብሔር ይዋሻል እንዴ? አሁን ነቢይ መስፍን በቤቴል ቲቪ እኮ እየተናገረኝ ነበረ። እንዴት ይዋሻል እግዚአብሔር? አሁን እንደሚሳካል አምኜ እየተደሰትኩ እያመሰገንኩ ነው ስለው wow እናቴ እኔ ስትሮክ ይዝሻል ብዬ ቀስ ብዬ ልነግርሽ እኮ ነው ተመቶልኛል አለኝ።
ክብር አለኝ፣ ክብር አለኝ፣ ክብር ክብር አለኝ፣ ክብር ክብር አለኝ፣ ክብር አለኝ፣ ክብር ክብር አለኝ። ጭብጨባ አለው፣ ጭብጨባ አለኝ፣ ጭብጨባ አለኝ፣ ለሰራው ጭብጨባ አለ። እልልታ እልልታ አለኝ፣ እልልታ ይሄን ላደረገው እልልታ። ጩኸት ያለው ጩኸት አለኝ፣ ጩኸት አለኝ፣ ጩኸት ጩኸት አለኝ፣ ጩኸት ለአንተ የሚገባ መቅደስ የሚገባ ጭብጨባ አለ፣ ጭብጨባ አለ፣ ጭብጨባ አለ፣ ጭብጨባ። ምድረ በዳውን አቋርጫለሁ እጄን ይዘኝ ኢየሱስ በሕይወት ኖር አልነደፈኝ እባቡ ጌጦ አቤት ኢየሱስ ተረፍከ ስንቱ አቤት አባቴ ባንተ ስጨላልም እስኪ ስጨላልም ማይነጋ ሲመስል የቅርብ የሩቅ ገለል ገለል ስል በውድቅቱ ሌሊት መጣህና በሰልፍ ቀን ያልዘለለ አዘመርከኝ፣ አዘመርከኝ፣ አዘመርከኝ እንዳዳንኩ እንዳገዝኩ መስክራ አባት ሆንከኝ፣ አባት ሆንክ፣ ክብር ሆንከኝ በደግ እጅ ደነገጨ። እያጨበጨባችሁ አንተ እንደረዳኸኝ፣ አንተ እንደረዳኸኝ፣ አባት እንደሆንከኝ፣ ብቃት እንደሆንከኝ፣ ንጉሥ እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ያመስግንልኝ፣ ሁሉ ሁሉ ይስማ ይወቅልኝ። ጭብጨባችሁን እስኪ ስማ ያመስግንልኝ። የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ ወደደው። መጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን ፍቅር ነው እንጃ ሰገድን ያለ ጠመንጃ። አቤት ትሕትና አይቅንነት ሰው ያስተማረ ኖሮ በሕይወት የሚሸተው እግር ያጠበ ሩሩ ነው፣ ሩሩ ነው ጌታ። ይህንን ጌታ ለመጨረሻ የምትወዱት እስኪ ከኔ ጋር፣ እስኪ ከኔ ጋር ኢየሱስ ጭብጨባ ያለው ሰው እንዳንተ ያለ፣ እንዳንተ ያለ ኧረ ማና የለም። እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ።
ሃሌሉያ። ተቀመጡ።
ከዛ በኋላ ደስ ብሎኝ ራሴ መቆጣጠር አቅቶኝ ስልኩን ቁጭ አድርጌ እየተንከባለልኩ ቤቴ ውስጥ ያዙልኝ። ስልክ ይደወላል ያለኝ ከአሜሪካ አለ፣ ከአውሮፓ አለ፣ ከአፍሪካ አለ። ይደወልላችኋል፣ ስልኩን on አርጉት ብሏል። On አርጌው ከልጄ ጋር አውርቼ ስልኩን ወረወርኩና ደስ ብሎኝ ቤት ውስጥ እያመለኩ እያመሰገንኩ እያለ ስልክ ተደወለ። ሳነሳው ያው ጓደኞቼ ያሉ፣ ለውሸት አይደለም፣ ጓደኞቼ መጥተዋል ከኔ ጋር። እህቴ ናት፣ ታናሽ እህቴ አሜሪካ ነው ያለችው። ከአሜሪካ ገነት ይላል። ከዛ USA ገነት ሲል በጣም ደስ አለኝ። በቃ ከዛ ደስ አለኝና እንዴ እኔ ስለ ልጁ መመታት ሳይሆን ስለ ስልኩ ምልክት ገርሞኝ፣ አረ እናንተ እንደምትደውሉ አሁን ተናግሮ የነበረ በቤቴል ቲቪ ነቢይ መስፍን የሚባለው ነው አለችኝ። አዎ ከአሜሪካ ይደወልልሻል ብለውኛል ብዬ በቃ እየዘለልኩ አመሰገንኩ። በይ ደስታሽ አላለቀም ብላ እሷ የሚገርም ነው እያለች ስልኩ ወረወርኩት። ወረወርኩና እየዘለልኩ አሁንም እያመሰገንኩ እያለ የእህቴ ልጅ ጀርመን ደውላልኝ አታውቅም። 6 ዓመት ሊሆናት ነው። ደወለችልኝ ከአውሮፓ።
በደንብ እስኪ ለጌታ ለኢየሱስ እጅ ያለው።
እኔ ገረመኝ ከልጄ መመታት እግዚአብሔር ኢምንት ሳይቆይ በደቂቃዎች ውስጥ ወዲያውኑ የመለሰልኝ ነገር ይገርመኛል። ዛሬ ጠዋት ስናመልክ ምን ነበር? ወዲያው የፈጠነ መልስ፣ በጣም ፈጣን ነገር በእኔ ላይ ነው የሰራው። የሚገርም ነው። ወዲያውኑ ጸልዬ ወዲያውኑ ከእግዚአብሔር ጋር ተወራርጄ በዚህ ነብይ ብዬ ወዲያውኑ ነው መልስ የሰጠኝ። እኔ ምንም አይነት የእሱን አገልግሎት ከፍ ላደርግ ሳይሆን እውነት የእግዚአብሔር ባሪያ ድምፁን ሰምቶ የሚያገለግል ባሪያ ስለሆነ የምናገረው እውነቴን ነው። ለምንም አይደለም። ያዝ ከጀርመን ነው አይደለም የተደወለው። ከዛ በኋላ ከአፍሪካ ኢትዮጵያ ማለት ነው። አውሮፓ እዛ ብቻ አይደለም፣ ኖርዌይም እህቶች አሉኝ፣ እነሱም ደውለዋል። በአውሮፓ ውስጥ ስላካተትኳቸው ነው። እነሱም ደውለዋል በተርታ። የሚገርም እኔ ነገ ልደውል ነበር፣ ግን በቃ ደስ አለኝ። ለምን የምስራች አልላትም ብዬ ነው ብላን የደወለችልኝ በ6 ዓመት የእህቴ ልጅ ከጀርመን። ግን እግዚአብሔር ስላዘዛት ነው ቃሉን እዚህ ጋር ስላሏ እንዳይዋሽ እሱን ለማስረገጥ ነው የደወለችው። የሚገርም ነው። ከዛ በኋላ አፍሪካ ኢትዮጵያ ውስጥ ነች። ቤተሰቦቼ ጓደኞቼ ሲደውሉልኝ ደነገጥኩኝ። እንዴ እዚህ ጋር ምን አለ? ምንድን ነው ይሄ ወዲያው ወዲያው የሆነ ነገር ጌታ ሆይ ብዬ ፈራውና ቁጭ ብዬ እግሬን ሰቅዬ ሶፋ ላይ እናንተ ታዛችሁ ነው በቃ ደውሉ አልኳቸው። እግዚአብሔር ታማኝ ነው፣ ለዘለዓለም እጅግ በጣም ትልቅ ነው። የእግዚአብሔርን ድምፅ ሰምተው የሚያገለግሉ ጥቂቶች ናቸው። እኔ የነብይ ነገር አልቀበልም ነበር። ከነብይ መስፍን አገልግሎት ጀምሮ በህይወቴ ውስጥ ስላለፈ ቤቴል ቲቪን እጅግ በጣም እኔም ልጄንም አሜሪካ ሀገር ሆኖ በጣም ነው የሚወደው፣ መሰከርሽ ብሎ ጠይቆኛል። ከዛ የቃል ልጅ ስለሆነ በቃል ስለሄደ ከእህቶቼ ቤት ክርስቲያኖች ወስደው ሙሉ ግቢ ተከራይተው ትምህርቱን ኦክላንድ ዩኒቨርሲቲ አሜሪካ ውስጥ የመጣ ሰው ካለ ሊያውቅ ይችላል። እዛ እየተማረ በምቾት ጌታን እያገለገለ ይኸው ስድስተኛ ወሩ ነው። ጌታ ረድቶት መጥቼን እዚህ church የምመሰክርበትን ዘመን እግዚአብሔር ያፍጥንልኝ እያለ ነው። የእግዚአብሔር ባሪያ ነው።
ለጌታ በደንብ ክብር አምጡ ባካችሁ።
እና ይኸው በዚህ ምስክርነቴ የተነሳ እህቴ ቤተሰቦቼ ናዝሬት ናቸው። ሻሸመኔ ለስራ ነው የምኖረው እኔ። ቤተሰቦቼ እህቴ አስቸጋሪ ልጇ እህቴ በጣም ዘይት ስንወስድላት ራሳችሁ ተቀቡ የምትለን፣ ውሃ ስንጸልይላት ለራሳችሁ ተቀቡ የምትለን አክራሪ ኦርቶዶክስ አምስት ቤተሰብ ጌታን ተቀበለ። እውነት።
ኧረ እባካችሁ፣ ኧረ እባካችሁ፣ ኢየሱስ ማን ነው? እስኪ እጃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ። ድገሙና በሉ እስኪ። እሺ፣ እጃችሁ ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ። ካንተ ጋራ መዋል ማደር፣ ይኸው ትርፉ ይሄ ነው። ከኢየሱስ ጋር የዋለ ሰው ከስሮ ሄዶ አልተመለሰም። እስኪ ከኢየሱስ ጋር ኖሬ አፍሬ አላቅም፣ ከስሬ አላቅም የሚል ጮሆ አሜን ይበለኝ።
ተመችቶኝ ነው ጌታ ፍቅር።
ተመችቶኝ
ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶ ካንተ ጋር፣ ካንተ ጋር መዋል ማደር፣ ካንተ ጋር፣ ካንተ ጋር መዋል ማደር፣ ካንተ ጋር።
ሃሌሉያ።
የስልክ መጥሪያዬ ካንተ ጋራ የሚለው አሁን የዘመርነው ነው። የኔ የስልክ መጥሪያ ጓደኞቼ ያውቃሉ። በእውነት ይሄ አሁን የዘመርነው ነው። ስልኬ ሲጠራ ማለት ነው። እቤቴ ውስጥ ጸሎት ይደረጋል። እጸልያለሁ፣ ነፍሳት ይድናል። በጣም በጣም ደስ በሚል ሁኔታ ነፍሳት ይድናል። ያቺ ጌታን የተቀበለች እህቴ እስቲ መስፍን የሚባለው ነብይ ልየው ብላ መጣች ከናዝሬት። ይዣት መጣሁና እሱ መንገድ ነበረ፣ ጀርመን ነው የሆነ ቦታ አገልግሎት ሄዷል። ይዣት መጥቼ ባለቤቴ በቴሌቪዥን ካየኝ ስለሚያስቆመኝ ከዚህ እምነት እስከ ምበረታ ድረስ ብላ እዛ ጋር ተቀምጣ አይታው ሄደች። እስከ ዛሬ የእሱን ቻናል ነው የምትከታተለው። በቃ በጌታ ናት። ማህተሟን እንዲህ መስቀሏን በጥሳ ሰቀለች። ኋማ ተሰቀለ ብላ ሰቀለች። የልብስ መስቀል። ጌታ ስሙ ይባረክ። በቃ ጥግብ ብያለሁ በሱ በረከት። ስሙ ይባረክ። ተባረኩ።
ኢየሱስ ይባረክ። እሺ፣ እስኪ ርቀት የማይገድበው እግዚአብሔር እናንተ ሰዎች ቅዱሳን እስኪ ጮክ በሉና ኢየሱስ በሉ። እውነት እላችኋለሁ ዛሬ ማለዳ ላይ ጌታ እንደዚህ ብለዋል፣ ቤታችሁ ውስጥ የሰነበተ ይሰናበታል። አጠገባችሁ ያለውን በደንብ ጨብጣችሁት ቤት ውስጥ የከረመ ወይም ቤት ውስጥ የሰነበተ ዛሬ ማታ ይሰናበታል። አንድ ሰው እጁ ከፍ አድርገው ቻው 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 ቻው። ልተንብይ በላያችሁ ላይ፣ ልናገር በላያችሁ ላይ፣ ያረጀ ጥያቄ፣ ያረጀ እንቆቅልሽ፣ ያረጀ chapter፣ ያረጀ የሆነ ነገር ዛሬ በላያችሁ ላይ እናገራለሁ። በጌታ በኢየሱስም ተሰናብተዋል፣ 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 ተሰናብተዋል። ተቀመጡልኝ። ቤታችሁ ውስጥ የሰነበተ በሽታ፣ ቤታችሁ ውስጥ የሰነበተ ችግር፣ የናዝሬቱ ኢየሱስ በዮሐንስ ወንጌል 5 ላይ መጣና ምን አለው? ያንተ ችግር 38 ዓመት ነው አይደል የሰነበተው አለ። አዎ፣ ዛሬ በቃ ይሰናበታል።
አጠገባቸው ያለውን ሰው ጨብጡና ይሰናበታል በሉት። ወደ 2010 ችግር አይሻገርም፣ መከራ አይሻገርም፣ መርገም አይሻገርም። የእግዚአብሔር የሆነ ነገር ብቻ አብሮኝ ይሻገራል የሚል ሰው በጌታ በኢየሱስ ስም እኔ ላይሽ ላይ እናገራለሁ። ነብይ ነኝ። ላይሽ ላይ ተነብያለሁ። እግዚአብሔር እንደዚህ ነው የሚለኝ፣ ባዶነት አብሮሽ አይሻገርም። በሽታ አብሮ አይሻገርም። ችግር አብሮ አይሻገርም። መርገም አብሮ አይሻገርም። አንተ ዞ የተዘጋ በር አብሮ አይሻገርም። የተወሰደ ምርኮ አብሮ አይሻገርም። ማነው አንድ ሰው ዘሎ አሜን ብሎ የሚወስድ? ተቀመጡልኝ። ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ ሲከፋኝ ሲጨነቅ ሆድ ሲብሰኝ
ከጎኔ ሲጠፋ የሚረዳኝ ብቻዬ ያልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋር፣ ካንተ ጋር መዋል ማለት ካንተ ጋር፣ አሜን።
የታል? የታል? የታል?
ካንተ ጋር መዋል ማለት ካንተ ጋር፣ ካንተ ጋር መዋል ማለት ካንተ ጋር አባዬ ካንተ ጋር መዋል ማለት ካንተ ጋር ለወረት ያልሆነ፣ ለወረት ያልሆነ ታላቅ ፍቅር ሐዘኔን የሚያልፍ ማጽናናት ፍቅር የፍቅሮች ሁሉ አውራ ዘላለም የሚቀጥል፣ ዘላለም የሚቀጥል በያብር ካንተ ጋር፣ ካንተ ጋር። ኧረ ጭብጨባ ያለው ሰው።
አውጁ፣ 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 አውጁ።
ካንተ ጋር ሀገር ምድር ስናወጥ ሰው ሁሉ ስታገል ለማምለጥ እየባሰ ግርግሩ ሕይወትን ሊረብሽ ስጥሩ ለካ ቆሜ ሳስበው በኪዳን ነው። ኧረ ከኔ ጋር ያለው እሱ እግዚአብሔር ነው። እስኪ በል ተናገር አሉኝ፣ እንዴት ነው ረዳ አሉኝ። ልናገር አፌን ሞልቼ የመጣውን አባቶቼ ያኔም አሁንም ይሰራል አልፎም ያ የተጻፈውን ሳል የቃል ኪዳን ኪዳን አለኝ፣ ኪዳን አለኝ የእውነትም ቃል አለኝ።
ሃሌሉያ። ሌላ ምስክርነት አለ?
ለቻናሉ አልወሰንኩም፣ አልነግራችሁም፣ ሚስጥር ነው። በቃ ለቻናሉ የሆነ ነገር በቃ አሰብኩኝ።
አሜን።
አይ ስወስን ነው የምናገረው፣ መጥቼ መሰክራለሁ።
አይ
ምክንያቱም እየተጠቀምኩበት ነው ቻናሉን፣ በጣም ነው ቤተሰቦቼ ይጽናኑበታል፣ እህቶቼ ይጽናኑበታል። ስለዚህ አስፈላጊ ነው። እጅግ በጣም ነው የምወደው ነብይ መስፍንን በአገልግሎቱ፣ በሰውነቱ ሳይሆን በአገልግሎቱ ስለምወደው ሆዴ ቢከፈት እሱ ነው ዘሎ የሚወጣው ማለት ነው። እውነት እውነት እውነት።